እንዲያው ትንሽ ነካ ያደርገኛል። አቋቋምሽማ ሲልም ትታየኛለች ሴትየዋ።
ልብ ያስደነግጣል፣ ፈገግታሽ ግሩም ነው፣ ጭራሽ ነፍስ ያሳጣል፣ ጭራሽ ነፍስ ያሳጣል።
ጋሽ ተስፋዬ ማለት ለራሱ ሳይሆን ለሰው የኖረ ሰው ነው። እኔ ቃላት የለኝም ለሱ ለመግለጽ። እንደ እውነቱ ከሆነ
የጋሽ ተስፋዬን ህልፈት ህይወት ስሰማ በጣም ነው ያዘንኩት። በጣም ነው ያዘንኩት። ብዙ ነገር ወደ ውስጤ እንዲመጣና ቀድሞ ሲያስተምሩን የነበረው ነገር በትዝታ መልክ ወደ እኔ እንዲመጣ አድርጎታል። በጣም ነው ያዘንኩት።
እኔ የእውነት በጣም shock ነው ያደረገኝ። አንደኛ በጣም በቃ ብዙ የምንመካበት፣ ለኢትዮጵያ ኪነ ጥበብ ትልቅ አስተዋጽኦ ያደረገ ትልቅ አባት ምሁራችን ነው ብለን የምንወስደው ሰው ነበር። ያው መቼም ሰው ነውና አይቀርም። ያው ትናንትና ህልፈተ እረፍት ዜናውን ስሰማ እኔ በጣም ትንሽ feel አደረኩኝና በጣም ነው የእውነት ሲደብረኝ ነው ያመሸ። እና እኔ ደግሞ በጣም አውቀውም ስለነበር፣ በጣም መምህሬም ስለነበር እኔ የእውነት በቃ በጣም በጣም ነው ያዘንኩት።
በባህሪም በስራም ተለይተው የወጡ፣ ከዝግጅት እስከ ትወና እንዲሁም እስከ ምስጉን መምህርነት ለቲያትር ዘመናቸውን የገበሩ ይሏቸዋል። ደራሲም፣ ጋዜጠኛም፣ ተርጓሚም ዘርፈ ብዙ የሙያ ሰው ተባባሪ ፕሮፌሰር ተስፋዬ ገሰሰ በተወለዱ በ84 ዓመታቸው ከዚህ ዓለም በሞት ተለይተዋል። ሕይወትን ቀለል ባለ መንገድ አይተው የእሳቸውንም የሰዎችንም ሕይወት የሚያቀል መንገድ የሚያሳዩት ረዳት ፕሮፌሰር ተስፋዬ ገሰሰ ያልተወሳሰበ ኑሮን መኖር የሚሹ ነበሩ።
ምንም እንኳ ህይወታቸው እንደዚህ ከፍ ያለ ነገር ያሳያቸው ቢሆንም እሳቸው ታች ታገኛቸዋለች። ታችኛው የህብረተሰብ ክፍል ላይ ገብተው መሳተፍ ባለባቸው መንገድ ይሳተፋሉ። ያን በቃ ህይወትን በየትኛውም ዘርፍ ያለውን የህይወት ገጽታ ያነበቡ የተረዱ ሰው ናቸው። ስለዚህ ያንን ነገር አምጥተው ደግሞ ይገልጹልሻል። ሲገልጹልሽ ያው ትገረሚያለሽ። እኛ ማናየውን እኛ ማንመለከተውን ነገር እሳቸው ተመልክተው ይነግሩናል።
በዚህ ባህሪያቸውም በስራም ሆነ በጓደኝነት ለሚያውቋቸው ተናፋቂ ሰው ነበሩ።
ቢሮ አንኳኩተን ከፍተን ስንገባ ፈገግታ ነው የምናየው። እሱ ጋር ፊቱ፣ አይኑ፣ ሁለመናው ይስቃል። አርቲስቶችን በጣም ይወዳል። ከራሱ በላይ አድርጎ አርቲስቶችን ይወድ ነበር።
አንደበታቸው፣ ድምጻቸው ራሱ ለእኔ ልዩ እንትን አለው። እስካሁን ድረስ ጆሮዬ ላይ አለ። በጣም ይጣፍጣል። በቃ አንደበታቸው በጣም ይጣፍጣል። ትንሽ ደግሞ ኮልተፍ የሚሏት ነገርም አለች። ያቺ ተጨማምራ ከእሳቸው ከሚያወሩት ነገር ጋር ከሚነግሩ ልምድ ጋር ሳስበው ያ ሁሉ ፊቴ ላይ ይመጣብኛል ማለት ነውና በጉጉት ነበር የምንጠብቃቸው።
እውቀቱን አይደብቅሽም። በተለይ የሚሰጣቸው ኮርሶች በጣም ጥሩዎች ናቸው። አሁን ኢትዮጵያን ቲያትር ታሪክ ይሰጣል። World theatre history ያስተምር ነበር። Africa theatre history ያስተምር ነበር።
ረዳት ፕሮፌሰር ተስፋዬ ገሰሰ ባስተማሯቸው ተማሪዎቻቸውና በስራ ባልደረቧቸው እንዴት ይታወሱና ይገለጻሉ?
ጋሽ ተስፋዬ ወደ ሊያስተምሩን ሲመጡ ወደ ክፍል ሁላችንም በጉጉት ነው የምንጠብቃቸው። በጣም ትሁት፣ በጣም ተጫዋች ስለነበሩ ሁላችንም በጉጉት ነው የምንጠብቃቸው።
ስራ ከሆነ ስራ ነው። ስራ ላይ ኮስተር ብሎ ነው። አለቃና ምንዝር መሆናችን የምናውቀው መድረክ ላይ ስንወጣ ነው። ከዛ ውጭ አለቃና ምንዝር መሆናችን አይታወቅም። መሳቅ፣ መጫወት፣ ከኛ ጋር ማለት መብላት፣ መጠጣት ብቻ ነው የሚያውቀው። ስራ ላይ ግን ኮስተር ያለ ነው። አንድ ነገር ከያዘ አይለቅም።
ያቺ ነገር ካልተፈጸመች ግብ ግብ ነው፣ አይለቅም።
መጀመሪያ ረዳት ፕሮፌሰር ተስፋዬ ገሰሰ ጋር ትውውቃችን ያው እኔ ተማሪው ነኝ። በአዲስ አበባ ዩኒቨርሲቲ 6 ኪሎ ቲያትር ጥበባት ክፍል ተማሪ ነበርኩ። እዛ ያስተምረኝ ነበር። የተለያዩ ኮርሶች ሰጥቶኛል። Adviser ኤም ነበር እና በአጋጣሚ አብሬ ቲያትርም የመስራት እድሉ ገጥሞኝ ነበር። እንግዲህ ምንድነው አሁን እሱ ፎቶ ላይ ያለው ቲያትር የኢትዮጵያና የፈረንሳይ 100ኛ ዓመት የዲፕሎማቲክ ግንኙነት ሲከበር እንግዲህ ፎቶ ላይ እንዳየሽው በጣም የታወቁ አርቲስቶች አሉበት። ጃኪ ጎሲ ሁሉ ሕፃን ሆኖ ከኛ ጋር የሄደበት እንትን ያለበት የተሳተፈበት እንትን ነው። ለዛ ፕሮግራም ተብሎ በአዲስ አበባ ውስጥ የተሰራ ቲያትር ነው። እዛ ቲያትር ላይ ቱርጅማን ሆኖ ነው የሚሰራው። ያው color ኡንም ስታዩ ፈረንጅ ነው የሚመስለው። የፈረንሳይ ቱርጅማን በቃ አስተርጓሚ ሆኖ ነው የሚሰራው። ያው by the way ተስፋዬ ገሰሰ ቋንቋ በጣም rich ነው እና French በጣም ነው የሚያወራው እና በዛ አጋጣሚ ነው እንግዲህ ብዙ ስራዎች የሰራ ነው።
መመሪያ ይሰጣል አይደለ? ያ መመሪያ ተግባራዊ ካልሆነለት በጣም ከባድ ነው። ይቆጣል ይቆጣል። ይሄ ደግሞ ተገቢና ተገቢ ነው። ቲያትር ቤት ውስጥ እቅድ ይወጣል። ያ እቅድ ወደ መድረክ መጥቶ መድረክ ላይ ሲተወንና ሲከወን በአግባቡ በታቀደው እቅድ መሰረት ካልሄደ ተስፋዬ ያብዳል። እዛ ላይ በጣም ነብር ነው የሚሆነው፣ አንበሳ ነው የሚሆነው እዛ ላይ። ይሄ ባህሪው የምናውቀው ነው እና እኛም ስለምናውቀው ይሄን ባህሪውን ስለምናውቀው እሱ በሚገኝበት ሰዓት ሁላችንም ኮስተር ብለን ነው የምንሰራው።
በቅርብ ለሚያውቋቸውም ሰዎች ሁሉ የጋራ ትዝታ መሆን የሚችሉ ሰው ነበሩ።
በጣም ግልጽ ነው። የሚገርምሽ ነገር ምንም ነገር በቃ ፊት ለፊት ነው። እንደዚህ የሚደብቀው ነገር የለም። ይሄ ደግሞ እኛ ከሱም የተማርነው ነገር ነው። በግልጽ ነው ሁሉም ነገር የሚያደርገው። አንድ ጊዜ ትዝ የሚለኝ ነገር ምንድን ነው፣ ኡመር ሀያምን የተረጎመው ተስፋዬ ገሰሰ ነው። ኡመር ሀያም እንግዲህ ግብፃዊው የስነ ግጥም እንትን ነው እና ያን ኡመር ሀያምን ወደ ቲያትር ቀይሮት ቲያትሩ የተሰራው ያው አዲስ አበባ ዩኒቨርሲቲ ባህል ማዕከል ውስጥ ነው እና character ኡ የሚጫወተው ራሱ ነው ኡመር ሀያምን ነው እና ያንን ግጥም ነው እናንተ የሚያደርገው እና stage ኡ መብራቶች አሉት። ያው ወደሱ light focus የሚያደርጉ የ stage light ኦች አሉ እና የሰራ ያለ አንደኛው light እንትን ብሎበታል፣ ፈዞበታል መሰለኝ። ሰው እኮ እሱ ራሱ character ውስጥ ነው ያለው። ሰውን በደንብ እየተከታተለ ነው። ትዝ ይለኛል light man ኡ ተስፋ ይባላል። በቃ በጣም ተበሳጨና ቲያትሩን automatically አቁሞ ተስፋዬ ይሄ መብራት ምንድን ነው? ወይ አብራ ወይ አጥፈው። ሰው ራሱ ግራ ገብቶ ከቲያትሩ ጋር የሚመሳሰሉ እና እስኪመስለው እና በጣም በቃ በግልጽ ነው ሁሉ ነገር እንትን የሚያደርገው። ሲያስተምርም በጣም በቃ ብቃት ያለው መምህር ነው የእውነት ማለት ነው።
ሳቅና ጨዋታ፣ ዋዛና ቁም ነገርን ከአንድ ሰው በተለያየ ሰዓት ማግኘት የሚቻለው እንደሳቸው ካለ ሰው ነበር ይሉላቸዋል።
ጋሽ ተስፋዬ ስራ አስኪያጅ ወይም ኃላፊነት ብቻ ሳይሆን በቲያትሩ ስትዩ ቲያትሩ ጋር ታገኘዋለሽ። ቲያትር ድርሰት ቢባል ድርሰቱ ጋር ታገኘዋለሽ። በማስተባበሩና ሰዎችን ለጥሩ ነገር የማሰለፍ ክህሎትና ችሎታ ያለው ሰው ነበር። እንዴት አድርገን እንደምገልጸው አላውቅም።
በጣም ህይወትን ይወዳል። ሙሉ ለሙሉ ህይወትን ይኖራል። ሁልጊዜ እሱ አካባቢ ሰው ይሰበሰባል። ሳቅ ነው፣ ፈገግታ ነው፣ joke ነው፣ activity ዎች ነው፣ ቲያትር ነው፣ ድርሰት ነው፣ ግጥም ማንበብ ነው። እንደዛ አይነት ነገር ስለሆነ ሁልጊዜ እንደ አንጸባራቂ ነገር አድርጌ ነው በልጅነቴ ጋሽ ተስፋዬን ማስታውሰው።
በሰዎች የሚከበቡ፣ በዙሪያቸው ላሉ ሰዎች ሳቅን መፍጠር የሚችሉ ተጫዋች ሰው ናቸው ይሏቸዋል። የሳቅ ድምጽ ያለበትን ኮቴ ተከትለው ቢሄዱ እሳቸው ስለመኖራቸው እርግጠኛ መሆን ይቻላል የሚባልላቸው ጥርስ አያስከድን ሰው ነበሩ።
Clown ነው። Clown ታውቃለህ? ዝም ብሎ አጫዋች፣ የህዝብ አጫዋች ነው ቃሉ በፈረንጅኛ። Clown ነው ሲፈጠር። ይኸውልህ ኮሌጅ ስንማር እንዲህ ዝም ብለህ ወደዛ እያየ ቢሆን ወደዛ ጋ ወይ ሲስቁ ወይ ሲጮሁ ከሰማ ተስፋዬ ገሰሰ ሳይኖርበት አይቀርም። ይህኔ ጠረጴዛው ላይ ቆሞ የሆነ ነገር እየሰራ ነው።
እዛ ብሔራዊ ቲያትር ፏዬ የሚባል ቦታ አለ፣ እኛ የምንዝናናበት። ማንም ሰው አንቺም ብትመጪ ሌላው ሁሉም የሚዝናናበት ፏዬ የሚባል አለ። እና እዛች ቦታ በረፍት ሰዓት ስራ አስኪያጅ የለ፣ ምን የለ፣ ተላላኪ የለ፣ ጽዳት የለ፣ እዛች ቦታ ላይ እንዝናናለን። እና እዛ ጋር ማን እንዳለ ቀድሞ የሚታወቀው ተስፋዬ ገሰሰ ነው። በምኑ? በሳቁ ይስቃል። ትንሽ ኮልተፍ ይላል ሲናገር፣ ልክ የሕፃን ልጅ አንደበት የለም፣ ልክ እንደዛ ነው የሚጣፍጠው አንደበቱ።
በዚህ በጣም የተካነ ነው። እኔ በጣም ምንም አንዳንድ ነገሩ ላይ እኔ በጣም ነው እንትን የሚያደርገውና አንድ ጊዜ ምንድነው አንድ አሁን የቲያትር ርዕስ መግለጽ አልፈልግም፣ ደራሲውን መግለጽ አልፈልግም። አንድ full length ቲያትር ተዘጋጀና እዛ ባህል ማዕከል አካባቢ እንግዲህ full length ቲያትር almost ከ2:30 እስከ 3 ሰዓት ምናምን ሊሄድ ይችላል time duration ኑ። ያ ቲያትር ወደ 4:30 ነው፣ ለአምስት ሩብ ጉዳይ አካባቢ ሰዓት ወስዷል። እና በክብር እንግድነት ቁጭ ብሏል እና ቲያትሩ አላልቅ ብሎታል። መጨረሻ ላይ ያ ቲያትር በስንት መከራ አለቀ። እኛ ነበርን ተዋናይ፣ ብዙ chorus ኦች ምናምን ነበሩት እና ከዛ ለአዘጋጁ እና ለደራሲው አበባ ስጥ ተብሎ ተሰጥቶት እሺ ብሎ ተቀብሎ መድረክ ላይ እኔ የእውነት ይህን ቲያትር ላዘጋጁም ለደራሲውም አልሰጥም፣ ይህን ቲያትር በትዕግስት ለሰሩት ተዋንያኖች ነው የምሰጠው። አዳራሹ አንድ ጊዜ በቃ እና ሁሉ አንድ ቦታ ላይ በቃ እንትን ነው የሆነ comic የሆነ ነገር ፈጥሮ እንትን ያደርጋል ምናምንና በጣም የሚገርም ሰው ነው።
ከመደበኛው ትምህርት ጋር የሕይወትን ልምድ እኩል የሚያካፍሉና የችግር መፍቻ መንገድን ለተማሪዎቻቸው የሚያሳዩ፣
የህይወት ልምዳቸውን የምልከታቸውን ሁሉ ጨምረው ያጋሩናል እና ሲነግሩንና ሲያስተምሩን ትምህርት ሳይሆን ጨዋታምና ቀልድም ጭምር ነው። ቁም ነገርም አለው፣ ቀልድም አለው፣ ጭውውትም ነገር ነው እና አቀራረባቸው፣ አነጋገራቸው የተለየ ነው።
ሀገራችን ላይ በባህል ዘርፍ ካሉት አንጋፋ የኪነት ቡድኖች መመስረት ጀርባ ያሉ ባለውለታ፣
የፋሲለደስ ኪነትን መልምዬ እንዳሰለጥን ያደረገኝ ትልቅ የኪነ ጥበብ ፍቅር ያለው፣ ለኪነ ጥበብ ሰዎች አክብሮት ያለው ነበር። እና ጋሽ ተስፋዬ ለዛ ለጎንደር ፋሲለደስ መመስረትና ከክልል አልፎ አገር አቀፍ፣ ከሀገር አቀፍ ዓለም አቀፍ እውቅና እንዲኖረው የፋሲለደስ ኪነት እንዲመሰረት የሚያደርገው እሱ ነው። የመሰረትኩትም እኔ ነኝ። በዛም ምክንያት ከፍተኛ የሆነ የባህል ተልዕኮ ፈጽመናል። ከሀገር አቀፍ እስከ ዓለም አቀፍ።
ሩህሩህ፣ ቀጥተኛና ግልጽ፣ ያመኑበትን የሚያደርጉና ፊት ለፊት ተናጋሪ ስለመሆናቸው በትዝታ ይታወሳሉ።
ግልጽ ነው። እኔ የምንለዋለሁ ይሄ የሀበሻ ሀገር ነው። ድብቅ ነን በጣም ብዙ የምንገልጸው ነገር የለም። ብዙ የምናምቀው ነው የሚበልጠው። እና አትሁን ስለው እሺ አይለኝም። ተፈጥሮ ነው ይሄ።
እንደው አንዳንዴም ምረገው ነው የምንለው፣ አንዳንዴም ለጥፈው ነው የምንለው፣ አንዳንድ ስም እናወጣለታለን። እና አንዳንድ ጊዜ ከአሜሪካኖች እንደሚሉት ከወገቡ ነው የሚተኩሰው ይባላል። ማለት ሽጉጡን ሳያወጣ ማለት ነው።
እንደተነገረው በጣም ግልጽ ናቸው። በጣም ተጫዋች ናቸው። ምንም አይፈሩም። ያላቸውን ስሜት ይናገራሉ። በጣም በሚስብና ሳቅ በሚያጭር መንገድ ይናገራሉ።
መደበቅ የሚባል ነገር አያውቅም እሱ። በምንም አይነት ያያትን ነገር እዛው ፊት ለፊት ይነግርሻል።
የቅርብ ትዝታ መሆን የሚያስችል ስብዕና የነበራቸውና ወዳጆቻቸው ከሳቸው ስለወረሱት በጎ ተጽዕኖ እንዲህ ያወራሉ።
ሙያ ላይ ቀልድ የሚባል ነገር እሱ አይሰራም።
እንደዚሁም ከተለያዩ የዓለም ቲያትር ድርሰቶች ጋር ገጸ ባህሪያት ጋርም እያነሱ አንዳንዶቻችንን እንደውም ስም ሁሉ ይሰጡን ነበረ።
እንደዚህ ሁኔታችንን ያውና እገሌ እንደዚህ ቢባል እገሌ እንደዚህ ቢባል እያሉ መጠሪያ ሁሉ እስከ መሆን ደርሶ ነበር። ለእኔም አንድ ስም አሁን የማልገልጸውን ስም ሰጥተው ነበረ። እስከ መጨረሻው በዛ ይጠሩኝ ነበረ የክፍል ጓደኞቼ ማለት ነው። እና በጣም የማይረሱ ሰው ናቸው።
በጣም የስራ ዲስፕሊንን አሳይቶናል። አሁን ሁለተኛ በቃ የኪነ ጥበብን ዋጋ፣ የኪነ ጥበብ ዋጋ ምንድን ነው የሚለውን ነገር በደንብ ከተስፋዬ ገሰሰ በደንብ dig አድርገናል፣ ወስደናል። ሁለተኛ professional ethics ን በደንብ ማወቅ ችለናል።
እኔ በግሌ ከሳቸው እንኳ በዛች ቆይታ የወሰድኩት ነገር ምንድን ነው? አንድን ነገር አይምሮሽን ክፍት አድርገሽ በተለያየ አቅጣጫና በተለያየ መንገድ መመልከት እንደሚያስፈልግ፣ የሆነ አንድ ቦታ ላይ ብቻ አእምሮን አስቀምጦ አስሮ መኖር እንደማይገባ፣ በተለያየ መንገድ ግን አይቶ ያንን ነገር እንደ ሁኔታውና እንደ አመጣጡ መውሰድ እንደሚገባ ከሳቸው ተምሬያለሁ። አንደኛ ለወደድሽውና ለፈለግሽው ነገር እስከ መጨረሻው ድረስ መሄድ። ሲጀመር እሳቸው ለምሳሌ ቲያትር ኢትዮጵያ ውስጥ እንደዚህ ሙያዊ በሆነ መንገድ፣ professional በሆነ መንገድ ሳይኖር ነው ለመማር ቀዳሚ የሆኑት ማለት ነው። በዛ ጊዜ ብዙ እድል ይኖራቸዋል። እኚህ ሰው የተለያየ ነገር መማር ይችላሉ። ነገር ግን ክፍተቱን እና gap ኡን አይተው ነው ተምረው መሰረት የጣሉት። ስለዚህ ይሄን መመልከታቸው ራሱ በጣም ትልቅ ነገር ነው። እኛም በህይወታችን ተመልካቾችም ይህን ፕሮግራም የሚመለከቱ ሰዎች መውሰድ ያለብን ነገር ምንድን ነው? በሆነ በጎደለ ቦታ ሞልቶ ሀገርን ማገልገል በጣም እንደሚያስፈልግ ከሳቸው ትምህርት ወስጃለሁ ማለት ነው። ሌላው ደግሞ እስከ መጨረሻው ድረስ ለያዙት ዓላማ እና ለያዙት ላለሙት ነገር እስከ መጨረሻው ድረስ ውጤታማ በሆነ መንገድ መዝለቅንም ከሳቸው አይቻለሁ።
Class አርፍደሽ ምናምን እንኳን ስትገቢ ስድቡ እንደዚህ አንዳንድ መኪና አለችው። የዛን ጊዜ አንድ መኪና ነበረችውና መኪናዋን አንዳንድ ጊዜ class አካባቢ ነበር የሚያቆማትና አንድ ቀን እንደው ሳትብሎት እንትን ሲያደርግ አርፍደን ምናምን ስንገባ አይ በቃ ጋሽ ተስፋ የለም ማለት ነው ምናምን ብለን ቁጭ አለን። ከዛ ወደ next class ለመግባት ስንል ከ class ይወጣ ግን ኧረ ጋሼ እንደዚህ እኮ ምናምን ምን አገባችሁ እንደ ሌባስ ባጥር ብገባ መኪና ስለሌለች ነው እኛ የለም ብለን ምን አገባችሁ እንደ ሌባ እያንዳንዱ ተጠንቀቅ፣ Grade ን እንደ ሳንቲም መንዝረህ ጨርሰሃል።
ለቤተሰቡ፣ ከዛ ቀጥዬ ለስራ ባልደረቦቹና እሱ ለሚወዳቸውና ላሰለጠናቸው ባለሙያዎች በሙሉ መጽናናትን እመኛለሁ።
ረዳት ፕሮፌሰር ተስፋዬ ገሰሰ ቤተሰቦች እንዲሁም በሱ ዘመን ሆነ በሱ እጅ ተምራችሁ ላለፋችሁ በሙሉ ለኢትዮጵያ የኪነ ጥበብ ባለሙያዎች በሙሉ እግዚአብሔር መጽናናቱን ይስጥልኝ እላለሁ። ለሀገራችን መንግስት ራሱ ማለት ትልቅ የኪነ ጥበብ ባለሙያ ነው lose ያደረግነውና በሙሉ ለኢትዮጵያ ሕዝብ በሙሉ መጽናናትን እመኛለሁ።
ያሳዝናል። ለመላው የኪነ ጥበቡ ሰው፣ ለኢትዮጵያውያን እና በተለይም ደግሞ ከኔ ጋር ትምህርት ቤት የነበሩና አንዳንዶችም ከሀገር ውጭ ያሉ አሉ ሀዘኑ ተሰምቷቸው ሲገልጹልን የነበሩ ለእነሱን ሁሉ እና ቤተሰቦችን መጽናናት እንመኛለን። ነገር ግን ጋሽ ተስፋዬ በስራቸው ህያው ሆነው ይኖራሉ። ትውልድ ከሳቸው ብዙ መማር የምንችል ከሆነ ደግሞ በስተን ተባስተን ስማቸውን የምናስጠራበት እድል ይኖራል ብዬ ነው ማምነው።
ረዳት ፕሮፌሰር ተስፋዬ ገሰሰ በተወለዱ በ84 ዓመታቸው ከዚህ ዓለም በሞት ተለይተዋል። የሕይወት ታሪካቸውን ጽፎ ማጠናቀቁን በፌስቡክ ገጹ ያሰፈረው ደረጀ ትእዛዙ የመጽሐፉ ምርቃት በ85ኛ ዓመት የልደት በዓላቸው ታስቦ የነበረ ቢሆንም እሳቸው ግን በድንገት አልፈዋል። ነገር ግን ከትርጉም ስራቸው አንዱ የሆነው የኦመር ሀያም ስራ ላይ የእሳቸውን ስም አስገብተው ቢሞቱ መቃብራቸው ላይ እንዲጻፍላቸው በሚፈልጉት ግጥም እንሰናበት።
የሰማይ ጨረቃ ብቅ ብቲ በጓዳ፣ ተስፋዬን ብትሺው አራዳ ላራዳ፣ ከንቱ ነው አትልፊ አንቺ ድንቡል ዶቃ። ማፊሽ የእሱ ነገር ኦሮማይ ኦሮማይ ተከተተ በቃ።